በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ነአምን በአሐዱ አምላክ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት በሚሆን ፍጥረቱን ሁሉ በፈጠረ በአንድ አምላክ እናምናለን ብለው ይህ ቃል አንድ አድርጓቸው ሐዋርያትን በጉባኤያቸው አንድ ያደረጋቸው ነአምን በአሐዱ አምላክ ነው። ነአምን በአሐዱ አምላክ በማለት ይህንን ውሳኔ ወስነዋል ማለት ነው። ሐዋርያትን አንድ ያደረገ ነአምን በአሐዱ አምላክ ነው። ባለፈው ጸሎተ ሃይማኖት ላይ እንዳየነው ዘተወልደ ወአኮ ዘተገብረ ነው የጉባኤው አንድነታቸውን የሚያጠነከረው ዘተወልደ ወአኮ ዘተገብረ ሎቱ ስብሐት ወልድ ፍጡር ነበር ያለውና አርዮስ ዘተወልደ ወአኮ ዘተገብረ የተወለደ እንጂ የተፈጠረ አይደለም። በግብር ግብሩ መወለድ ነውና የወልድ ሰው መሆን ነውና የወልድ ግብሩ ከጥንተ ከሥላሴ ከሶስቱ አካላት አንዱ አካል እኩል ሆኖ ሳለ እኛን ለማዳን ወደዚህ ዓለም መጥቶ ሰው ሆነ። ይሄ መፈጠር አይደለም። በደጋግሜ ተናግሬዋለሁ። መፈጠር አይደለም። ይሄ ስራ ነው፣ ግብር ነው። የወልድ መወለድ ግብሩ ነው ማለት ነው። እና አሁንም ነአምን በአሐዱ አምላክ ብለው ይህ ቃላቸው ይህን አልቦ አመክንዮ ሐዋርያት ሊደርሱት ችለዋል ማለት ነው። በቆላስይስ 1:17 ላይ ወደ መረጃዎች ነው የምንገባው። እንግዲህ አልቦ አመክንዮ ከዚሁ ከመጽሐፍ ቅዱስ ውስጥ የወጣ ነው። አልቦ አመክንዮን ከመጽሐፍ ቅዱስ ውስጥ እየጠቀሱ አውጥተው ነው ይህንን ያዘጋጁት ማለት ነው። በቆላስይስ 1:17 ላይ ቅድሚያ በምዕራፍ 1:5 ላይ የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግነዋለን። በምዕራፍ 1:5 ላይ እዚሁ ላይ ነው፣ እዚሁ ቆላስይስ ላይ ማለት ነው። የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግነዋለን ይላል ሐዋርያው። ነአምን በአሐዱ አምላክ ስለተባለው መረጃ ማለት ነው። በመቀጠል በቁጥር 12 ላይ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን አመስግኑ ይላል ሐዋርያው። አብን አመስግኑ፣ ወደ ፍቅሩ ልጅ መንግስት አፈለሰን። የሚታዩና የማይታዩ ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት በሰማይ በምድር ያሉት በእርሱ ተፈጥረዋል እናምናለን ይላሉ ሐዋርያውን ቅዱስ ጳውሎስን በመጥቀስ ይሄ ከዚህ ተወስዶ ነው የተዘጋጀው ማለት ነው። ነአምን በአሐዱ አምላክ ሐዋርያው ቅዱስ ጳውሎስ የኢየሱስ ክርስቶስን አባት ሁልጊዜ እናመሰግናለን ባለው መሰረት ይሄ ተወስዶ በዚች ሐረግ ላይ ተቀምጧል ማለት ነው። ይሄ ምን ያደርጋል? እንግዲህ ቅድም እንደነገርኳችሁ 10 አይነት ክህደት አንቅተዋል የሲሞን መሰሪ ተማሪዎች። አሁን የሐዋርያት አልቦ አመክንዮ ለአስሩም ክህደት ምላሽ እየሰጡ ነው የሚሄዱት ማለት ነው። ማፍረሻ እያደረጉ ለክህደታቸው ማፍረሻ እያደረጉ ነው እየወሰኑ የሚሄዱት ማለት ነው። አሁን ይሄ ነአምን በአሐዱ አምላክ የሚለው ለባህሪው የለውም ማለት ነው። ለባህሪው አስገኝ የለውም። ለአብ ለወልድ የባህሪ አባት ለአብ ለባህሪው አስገኝ የለውም። እስመ አልቦ ውስተ ህላዌሁ አመክንዮ በባህሪው ምክንያት የለበትምና በራእይ 1:8 ላይ ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እና ይህ ርዕስ ይህ አንቀጽ ምንን ያፈርሳል? ቁጥር 1 ላይ ለአብ አስገኚ አለው ያሉትን የሲሞን መሰሪን ከሃዲዎች አስተሳሰብ የሚያፈርስ ነው ማለት ነው። ይህንን ሐሳብ ለማፍረስ ነአምን በአሐዱ አምላክ በዚሁ በሐዋርያው ቅዱስ ጳውሎስ ጥቅስ ተደግፈው በራእይ ላይም ያለውን ጥቅስ በመደገፍ በዚህ በመረዳት ተረድተው ለአብ አስገኝ ያለው የሲሞን መሰሪ ከሃዲዎችን ለማፍረስ የተሰጠ ምላሽ ነው ማለት ነው። አልፋና ኦሜጋ የሚለው በዚሁ በራእይ 1:17 ላይ ወንጌላዊ ዮሐንስ ራእዩን በደሴተ ፍጥሞ ሲያይ ጌታን አይቶ ወድቆ እንደሞተ ባለፈውም ጠቅሰነዋል። ይህን ጥቅስ አባቱም አልፋና ኦሜጋ ቀዳማዊ ዳህራዊ፣ ልጁም አልፋና ኦሜጋ ቀዳማዊ ዳህራዊ መሆኑን ለመጥቀስ ነው። ከዚህ ለማጠንከር ነው የምንጠቅሰው። ጠቅሰነዋል ከዚህ በፊት። ጌታን አይቶ ወድቆ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል ዮሐንስ። ቀኝ እጁን ጫነብኝ፣ አትፍራ፣ ፊተኛውና ኋለኛው ወይም መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። በአብም ባለፈው እንደጠቀስነው በኢሳይያስ 44:6 ላይ እኔ ፊተኛ ነኝ እኔም ኋለኛ ነኝ፣ ከእኔ በቀር ሌላ አምላክ የለም ይላል። አብና ወልድ መንፈስ ቅዱስ እንደማይበላለጡ በድጋሜ ያየንበት ርዕስ ነው። ይሄ አንዱ ከአንዱ እንደማይበልጥ አንድ እኩል መሆናቸውን የሚያሳይ ትምህርት ስላለው ነው ማለት ነው። በዛ በጸሎተ ሃይማኖቱ ላይ አይተነዋል። አሁን እዚህም ደግሞ በአመክንዮም ላይ የማይበላለጡ መሆኑን አልፋና ኦሜጋ መሆናቸውን ነው የምንመለከተው ማለት ነው። በመቀጠል በከመ አቅደምነ ነጊረ፣ አስቀድመን እንደተናገርን በዘመኑ ሁሉ ይኖራል። አሁን እንግዲህ ዲያቆናት በቅዳሴው ላይ በከመ አቅደምነ ነጊረ ብለው ያነባሉ። ሁልጊዜ በቅዳሴ ላይ ጸሎተ ሃይማኖት በታዘዘ ጊዜ ጸሎተ ሃይማኖትን የሚያዙ ቅዳሴያት አሉ። አመክንዮን የሚያዙ ቅዳሴያት አሉ። በእነዚህ ቅዳሴያት ላይ አመክንዮ ሲቀርብ ዲያቆኑን የሚያነበው ገባሬ ሰናዩ ዲያቆን አልቦ አመክንዮን ያነበዋል። በዚህ ለዲያቆናቱ ማሳሰቢያ የምሰጠው በዚሁ በመጽሐፉ ላይ እንዳለ መረጃ ሁሉ ስለተቀመጠ የልምድ አገልጋዮች እንዳይሆኑ በደንብ ከመጽሐፍ ቅዱሱ ጋር በመገናኘት ይህንን የዶግማ ትምህርት የሐዋርያትን ውሳኔ ሃይማኖት ሊያውቁት ይገባል። ወደ ቤተ መቅደስ ለቅዳሴ ከመግባታቸው በፊት ዲያቆናቱ መጽሐፈ ቅዳሴውን መጽሐፍ ቅዱስ መሆኑን ሊረዱ ይገባል። አሁን እንግዲህ በልምድ ዲያቆናቱ በልምድ ሲሉት ቆይተዋል። አሁን ግን መረጃ ወጥቶለታል። ከመጽሐፍ ቅዱስ ውስጥ መረጃ ወጥቶለታል። ከመጽሐፍ ቅዱስ ውስጥ ተጠቅሶ የወጣ መሆኑን እየተገነዘቡ እያስተዋሉ በዲቁና መቀደስ ብቻ አይደለም፣ እንደገና ሰባኪያንም መሆን አለባቸው። ከዲቁና ቀጥሎ ወደ ቅስና ገብተው የቤተ ክርስቲያኒቷን ለመምራት እግዚአብሔር የመረጣቸው ሰዎች እንግዲህ እስከ መጨረሻው ይጸናሉ፣ ያልተመረጡ ደግሞ ይወጣሉ። ይሄን ሊያውቁት ይገባል፣ በደንብ ሊረዱት ይገባል። ሁልጊዜ ዲያቆናቱ በልምድ ያነቡታል፣ ግን address ያለው ትክክለኛ የዶግማ ትምህርት መሆኑን ማይሻር ማይሻሻል ነገረ መለኮት መሆኑን አመክንዮን ሊረዱት ይገባል ማለት ነው። አስቀድመን እንደተናገርን በዘመኑ ሁሉ ይኖራል። በዮሐንስ 8:55 ላይ ጌታ በዚህ ምዕራፍ ሲያስተምር ለቀረበለት ጥያቄ የአብን ዘላለማዊነት ሲመልስ አምላካችን የምትሉት አባቴ ነው ነው ያላቸው ለአይሁድ። አምላካችን የምትሉት አብ እሱ ለኔ አባቴ ነው፣ አላወቃችሁትም፣ እኔ ግን አውቀዋለሁ። እንደገና በቆላስይስ 1:17 ላይ ብሎ መልስ ሰጥቷቸዋል። እኔ ግን አውቀዋለሁ። ቆላስይስ 1:17 ላይ አለ። ይህን የሚመስል አባታችን ትላላችሁ፣ አብን አባታችን ነው ትላላችሁ፣ አምላካችን ነው ትላላችሁ፣ እኔ የሱ ልጅ ነኝ ብሎ ነው አብን ዘላለማዊ መሆኑን ሲመልስ አምላካችን የምትሉት አባቴ ነው፣ እሱ የባህሪ አባቴ ነው፣ እናንተ አላወቃችሁትም፣ እኔ ግን አውቀዋለሁ። እናንተ በአፍ በአንደበት እናውቀዋለን ትላላችሁ እንጂ አታውቁትም። እንደውም አብን ብታውቁ ኖሮ እኔን ባወቃችሁ ነበረ። እኔ ከአባቴ ያየሁትን ነው እየሰራሁ ያለሁት፣ ከአባቴ ያየሁትን ነው የማስተምረው፣ ከአባቴ ያየሁትን ነው የምሰራው። ከባህሪ አባቴ እያመጣሁትን የተላኩበትን እየሰራሁ እያየኋችሁ አብን እናውቀዋለን ትላላችሁ። አብን ብታውቁት ኖሮ እኔን ትቀበሉኝ ነበረ፣ በእኔ ታምኑ ነበረ እያለ ይወቅሳቸዋል ማለት ነው። በከመ አቅደመ ነጊረ አስቀድመን እንደተናገርን በዘመኑ ሁሉ ይኖራል ማለት ነው። ሰብለ ባህሪ አባቱ ሲመሰክር ማለት አልቦቱ ጥንት ይላል። ጥንት የለውም፣ ፍጻሜም የለውም። በኦሪት ዘጸአት 3:14 ላይ ያለና የሚኖር እኔ ነኝ ብሎ መልስ ይሰጣል እግዚአብሔር። የባህሪ አባቱ ማለት ነው። በስጋ የተገለጠው ወልድ ሳይሆን በባህሪ በሕልውና አንድ ናቸው ብለናል። በእግዚአብሔርነቱ፣ በአብነቱ፣ በአባትነቱ ይህንን ይናገራል። ያለና የሚኖር እኔ ነኝ። ከላይ እንዳየነው አልፋና ኦሜጋ ማለት ነው። ሙሴ ለእስራኤላውያን የአባቶቻችሁ አምላክ ላከኝ ስላቸው ስሙ ማን ነው ሲሉኝ ምን እላለሁ ነው ያለው ሙሴ። ይሄ ከእግዚአብሔር ጋር ነው የሚነጋገረው። የአባቶቻችሁ አምላክ ላከኝ ብለህ ንገራቸው ብሏል። አሁን ሙሴ መልስ ሲሰጥ የአባቶቻችሁ አምላክ ማን ነው ቢሉን ብለው ቢጠይቁኝ ማን ነው ብዬ ነው የምመልሰው ብሎ ሙሴ ከእግዚአብሔር ጋር ይነጋገራል። እግዚአብሔር መልስ ሰጥቶታል። ምን ልበል ብሎት ሲለው እግዚአብሔር ያለና የሚኖር እኔ ነኝ በላቸው ብሎ ነው መልስ የሰጠው ማለት ነው። ያለና የሚኖር እኔ ነኝ ብሎ ልኮኛል ብለህ መልስ ስጣቸው ብሎ ነው እግዚአብሔር ለሙሴ ምላሽ የሰጠው ማለት ነው። ወቦቱ ብርሃን ዘኢይጠፍእ፣ የማይጠፋ ብርሃን አለው፣ ወደ እርሱም መቅረብ የሚቻለው የለም ይላሉ ሐዋርያት። ወቦቱ ብርሃን ዘኢይጠፍእ፣ የማይጠፋ ብርሃን አለው፣ ወደ እርሱም መቅረብ የሚቻለው የለም። በቀዳማዊ ጢሞቴዎስ 6:16 ላይ እርሱ ብቻ የማይሞት ነው ይላል፣ ማንም ሊቀርበው በማይችል ብርሃን ይኖራል አለ። ይሄ እንግዲህ አመክንዮ ልብ በሉት። እኔ ከምናገረው ውጪ ስታነቡት ነው የሚገባችሁ። መረጃውን ስሰጣችሁ ከመጽሐፍ ቅዱሱ ጋር በደንብ አጣጥማችሁ ልታነቡት ይገባል። ወቦቱ ብርሃን ዘኢይጠፋል፣ የማይጠፋ ብርሃን አለው አሉ ሐዋርያት። የማይጠፋ ብርሃን አለው ሲሉ ወደ እርሱ መቅረብ የሚቻለው የለውም ሲሉ ከጢሞቴዎስ 6:16 ላይ ተወስዶ ነው ማለት ነው። እርሱ ብቻ የማይሞት ነው አለ ሐዋርያው። ማንም ሊቀርበው በማይችል ብርሃን ይኖራል። ማንም ሊቀርበው በማይችል ብርሃን። ብርሃን እዚህ እንደምናየው የኤሌክትሪክ ብርሃን፣ የፀሐይ ብርሃን አይደለም። የእግዚአብሔር ብርሃንነት ልዩ ነው። ብርሃን ስንል ደግሞ ከማንም አይደለም የሚወስደው፣ እግዚአብሔር ራሱ ብርሃን ነው። በቃ በብርሃን ይኖራል ስንል ራሱ እግዚአብሔር ብርሃን ነው። በቃ በሱ ዘንድ ጨለማ የለም ብሎ ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ተናግሮታል። ይሄ ከዚህ ነው የተወሰደው ማለት ነው። ይሄን ከዚህ ነው የተወሰደው። ይሄን ምርኩዝ መረጃ አድርገው ነው ወቦቱ ብርሃን ዘኢይጠፍእ፣ የማይጠፋ ብርሃን አለው ብለው ሲሉ ከቅዱስ ጳውሎስ ወስደው ነው ማለት ነው። ኢኮነ ክልኤተ ወይ ሰለስተ፣ ሁለተኛ አይደለም ሶስተኛም አይደለም፣ አይጨመርበትም፣ ለዘላለም የሚኖር አንድ ነው። አንድ ጊዜ ቁጥሩን ወስነው ሶስት ይላሉ፣ አንድ ይላሉ፣ አራት ይላሉ። ለዚህ ምላሽ ሁለተኛም ሶስተኛም አይደለም፣ ብቻውን የሆነ ብቻውን የሚኖር ለዘላለም የሚኖር አንድ ነው። እግዚአብሔር አንድ ነው ስንል በስም በግብር በአካል ሶስትነቱን አንለይ አንረሳም ማለት ነው። ሶስትነት አለው ግን አንድ እግዚአብሔር ተብሎ ነው የሚመለከው ማለት ነው። ይህን ሳንረሳ ማለት ነው። ቀዳማዊ ጢሞቴዎስ 6:15 ላይ ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታን ያሳያል ይላል ሐዋርያው ቅዱስ ጳውሎስ። አሁን አመክንዮ ምንድን ነው ያለው? ሁለተኛም ነው ሶስተኛም አይደለም፣ አይጨመርም፣ ለዘላለም የሚኖር አንድ ነው ነው የሚለው። ይሄ ደግሞ ቅዱስ ጳውሎስ ብቻውን የሚኖር ገዢ የነገስታት ንጉስ የጌቶች ጌታ ይህንን ያሳያል ማለት ነው። በዚህ ርዕስ ውስጥ በሁለተኛ ደረጃ ሁለት ማዕረግ ሶስት ሲመት ያሉትን ያፈርሳል። ይሄ ማለት ነው። ሁለት ማዕረግ ሶስት ሲመት ያሉትን ያፈርሳል። እዚህ ላይ በጥብቅ የምነግራችሁ አንድምታ ትርጓሜ ውስጥ እኔ ያልገባሁም ይሄንን ለመረዳት በአንድምታ ትርጓሜው ላይ ይሄ በደንብ ተተንትኖ ተቀምጧል። እዛ ላይ ይሄንን ይዛችሁ ልትረዱ ይገባል። ይሄ ሁለት ማዕረግ ሶስት ሲመት ያሉትን ያፈርሳል ማለት ነው። ምን የሆነው አንድ ብቻውን የሚኖር ነው። አንድ ብቻውን ለዘላለም የሚኖር ነው። ቅዱስ ጳውሎስም ብቻውን የሆነ ገዢ የነገስታት ንጉስ፣ ሌላ ገዢ ከሱ ጋር የሌለ ማለት ነው። ይህን ስንል አንድነቱ ሶስትነቱን ሳንረሳ ማለት ነው። ሳንረሳ ነው። ብቻውን የሆነ ገዢ የሚለው ነው አፍራሹ። ብቻውን የሆነ ገዢ ዝርዝሩ በአንድምታ ትርጓሜ ያው ተመልከቱ ብያለሁ። እስመ ኢኮነ ስውረ የማይታወቅ የተሰወረ አይደለም፣ ሁሉን የያዘና ከፍጥረቱ ሁሉ በላይ የሰለጠነ መሆኑን በኦሪትና በነቢያት አወቅነው እንጂ። በኢሳይያስ 45:19 ላይ በስውር ወይም በጨለማ ስፍራ አልተናገርሁም፣ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም ይላል። ተናጋሪው እግዚአብሔር ነው በነቢዩ አድሮ ይህን የሚናገረው። በስውር ወይም በጨለማ ስፍራ አልተናገርሁም፣ የማይታወቅ የተሰወረ አይደለምና ላለው ማለት ነው። የማይታወቅ የተሰወረ አይደለምና ሁሉን የያዘና ከፍጥረቱ ሁሉ በላይ የሰለጠነ መሆኑን በኦሪትና በነቢያት አወቅ ነው እንጂ። ኢሳይያስ ይህንን ምን ይላል መልስ ሲሰጥ፣ ከኢሳይያስ የተወሰደ ነው። 45:19 ላይ በስውር ወይም በጨለማ ስፍራ አልተናገርሁም፣ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም ይላል በግልጽ። በማቴዎስ 28:18 ላይም ኢየሱስም ቀረበና ስልጣን ሁሉ በሰማይና በምድር ተሰጠኝ። ይሄ መበላለጥን አያሳይም፣ ጥንቃቄ ያስፈልጋል። የተሰወረ አይደለም ለሚለው ነው ይሄ ምላሽ የኢሳይያስ የመጣው። በስውር የተሰወረ አይደለም ለማለት ነው። በስውር ወይም በጨለማ ስፍራ አልተናገርሁም፣ በግልጥ ነው ማለት ነው። እስመ ኢኮነ ስውረ፣ የተሰወረ ነገር አይደለም። እግዚአብሔር በግልጥ ነው ለዓለም የሚታወቀው ማለት ነው። ሁሉን የያዘና ከፍጥረቱ ሁሉ በላይ የሰለጠነ መሆኑን ኦሪትና ነቢያት አስተምረውናል ማለት ነው። አሃዱ እግዚአብሔር አብ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አንድ ነው። ዓለም ሳይፈጠር ምሳሌ 8:23 ቅድምም ጠቅሰነዋል። ከዘላለም ጀምሮ ተሾምኩ፣ ምድር ስትፈጠር ቀላያት ሳይኖሩ እኔ ተወለድኩ ይላል። ይሄ ቀዳማዊ ልደቱ ነው ብለናል ባለፈው እዛ ስንጠቅስ ጸሎት ሃይማኖቱ ላይ ቀዳማዊ ልደቱ ነው። ዓለም ሳይፈጠር ምድርም ሳትፈጠር ቀላያት ሳይኖሩ ከዘላለም ጀምሮ ተሾምኩ። ይሄ አንዱ ሿሚ አንዱ ተሿሚ አይደለም። ጥንተ ልደቱን ይሄ ጥንተ ልደት ደግሞ ፍጻሜ የለውም። ከዚህ ቦታ ከዚህ መነሻ ተገኘ ተብሎ ጥንት የለውም። ወደፊትም ደግሞ ፍጻሜም የለውም። በዚህ ጊዜ ነበረ፣ በዚህ ጊዜ ከዚህ ቦታ ተገኘ፣ አቶ ከሌ ጥንት ከሌ ነበር አያቱ ከከሌ ተወልዶ ከከሌ መጥቶ እንዲህ ተብሎ እንደሚቆጠረው አይደለም። እግዚአብሔር ጥንተ ሕልውናውን ማንም መርምሮ ሊያገኘው አይችልም። ማንም ሊያውቀው አይችልም። እንደ የተገለጸልን ያህል ብቻ ጥንት የለውም እንላለን እንጂ ምን ማለት እንደሆነ ይህንን ሐዋርያትም አያውቁም፣ ነቢያትም አያውቁም፣ ሁሉም አያውቁም። ምክንያቱም እግዚአብሔር ጥንት የለውም። በዚህ ጊዜ ተገኘ አይባልም። ግን ተወለድኩ ይላል። ቀዳማዊ ልደቱን ሲናገር ተወለድኩ ይላል እንጂ እግዚአብሔር በዚህ ጊዜ ጥንትም የለውም፣ ሲወለድም ጥንትም የለውም። አንዳንድ መናፍቃን ምን ይላሉ? ችግር ያለባቸው ሰዎች የወልድ አንደብቅም፣ ጠላት የሚለውን ነገር አንደብቅም እኛ። እሱ ግን እዚህ ጋር ምንድን ነው ያለው? ምድር ሳትፈጠር ቀላያትም ሳይኖሩ እኔ ተወለድኩ ነው የሚለው። ጥንት ነበርኩ ነው የሚለው። አሁን እዚህ ላይ በምሳሌው ላይ የሚናገረው ጥንት ነበር፣ ዓለም ሳይፈጠር እኔ ነበርኩ፣ ከአባቴ ጋር እኩል ነበርኩ ነው እያለ ያለው። ምን ይላሉ? የጠላትን ቋንቋ ማወቅም ጥሩ ነው፣ አይከፋም። እግዚአብሔር ዓለምን ሲፈጥር ሰማይና ምድርን ሲፈጥር ብርሃን ይሁን ሰማይና ምድር ይሁን ብሎ ሲል ያን ጊዜ ቃል ኢየሱስ ክርስቶስ ከአብ ተወለደ ብለው ክህደት የሚያስተምሩ ሰዎች አሉ። ይሄ ስህተት ነው። በቃ አብ ወልድን ወለደ፣ ወልድ ከአብ ተወለደ ስንል ጥንት የለውም፣ ማረፊያም የለውም። ለእኛ አእምሮ ማረፊያ የለውም። በቃ በዚህ ጊዜ የሚባል አይደለም። ይሄን ማንም ሊያውቀው አይችልም። ማንም ሊመረምረው አይችልም። ሐዋርያትም ይሄንን አልመረመሩትም። ነቢያትም ይሄን አልመረመሩት። የታዘዙትን ብቻ አስተማሩ እንጂ የተገለጸላቸውን አስተማሩ እንጂ ይሄ ከባድ ነው። ይሄን እመራመራለሁ የሚል ሰው ቢኖር ጭንቅላቱ ብሬኖቹ ተበጣጥሰው አብዶ ይቀራል እንጂ ይሄን መመርመር ይሄን ማወቅ አይቻልም። ጥንት ያለ እናት ከአብ ተወለደ ስንል የተገለጸልን ያህል ለማለት እንጂ በዚህ ጊዜ ተብሎ ጥንቱን አውቀነዋል ከዚህ ቦታ ነው የሚባል ነገር የለውም እግዚአብሔር። እና ይሄ በደንብ በጥንቃቄ ልታዩት ይገባል ማለት ነው። ከእርሱ ጋር የተካከለ የሚሆን አንድ ልጅ ይላል ቆላስይስ 1:15 ላይ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል፣ ከፍጥረት ሁሉ በኩር ነው።
ይላል። ሁሉ በእርሱ ተፈጥረዋል። ከዚህ የተወሰደ ነው ማለት ነው። ከዚህ የተወሰደ ነው። ገባሬ ኩሉ ሰራዊት ይላል። ገባሬ ኩሉ ሰራዊት ወሲመታት፣ ሰራዊትና ሲመታትን ስልጣናትንም ሁሉ የፈጠረ። አሁን ቆላስይስ 1:16 ላይ በዚሁ ላይ ይህንን ርዕስ እናገኛለን ማለት ነው። ዘሰምረ ይኩን ሰብአ፣ በኋለኛው ዘመን ሰው ይሆን ዘንድ የወደደ፣ በኋለኛው ዘመን ሰው ይሆን ዘንድ የወደደ። በቀዳማዊ ቆሮንቶስ 1:20 ላይ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። ከዚህ ነው የተወሰደው ማለት ነው። ይሄ ዘሰምረ ይኩን ሰብአ፣ በኋለኛው ዘመን ሰው ይሆን ዘንድ የወደደ አካላዊ ቃል ማለት ነው። ጴጥሮስ ደግሞ በቀዳማዊ ጴጥሮስ 1 ቁጥር 20 ላይ ስለ እናንተ ማለት ስለ ሰዎች ልጆች፣ ስለ አዳም ልጆች በገባው ቃል ኪዳን መሰረት እንደተባባል ነው በዘመኑ መጨረሻ ስለ እናንተ፣ ስለ እነማን? ስለ ሰው ልጆች ሲል ተገለጠ ይላል። ከዚህ ነው የተወሰደው ማለት ነው። ወነሳ ሥጋ እማርያም እምቅድስት ድንግል።